ዘፍጥረት ምዕራፍ 4 ቁጥር 10 ምን አደረገ? የወንድም የደሙ ድምፅ ከምድር ወደ እኔ ይጮኻል። አቤል ጮኸ። ከየት ጮኸ? ከምድር ወደ ሰማይ። የኢየሱስ ደም ግን ከአብ ቀኝ ወደ አብ ጮኸ። ይሰማል። ከአብ ቀኝ ወደ አብ ጮኸ። አጯጯው ይለያል ወንድሜ። ከሰፈር መጮህና ከቤተ መንግስት መጮህ ይለያያል። ምንድን ነው የለየ ብትባል ቦታ ነው የለየ፣ position ነው የለየ። እኔ ዛሬ እነግርሃለሁ፣ ተራ ጩኸት አትጮህም አንተ። ከሰማይ ትጮኻለህ፣ ከምድር እንደሚጮህ አይደለም። እኔ ያለሁት በአብ ቀኝ ነው። የምጮህ የሚሰማው ከአብ ቀኝ ስለምጮህ ነው። ከላይ ወደ ታች ስለምጮህ ነው። ከላይ የሚመጣ ደግሞ ከሁሉ በላይ ነው። ከላይ ከመጣው እኔ ከሁሉ በላይ ነው። ከላይ የሚመጣ ከሁሉ በላይ ነው። ሰማይ ለምድር ይናገራል ነው የሚለው። ገዢ ድምፅ ነው የምታወጣው። Position አስቀምጠን ማለት ቀላል እንዳይመስል። ኢየሱስ ከሰማይ ከአብ ቀኝ ወደ አብ ጮኸ፣ ደሙን ይዞ ጮኸ። አቤል ግን ከምድር ወደ ሰማይ ጮኸ። Misposition ነው። ዕብራውያን ምዕራፍ 9 ከ22 ጀምሮ እንደ ሕጉ ከጥቂቶች በቀር ነገር ሁሉ በደም ይነጻል፣ ደምም ሳይፈስ ስርየት የለም። እንግዲህ በሰማያት ያሉት የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእርሱ ይልቅ በሚበልጠው መስዋዕት ሊነጹ የግድ ነበርና ክርስቶስ በእጅ ወዳልተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምን? ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሱ ወደ ሰማይ ገባ። ኢየሱስ ክርስቶስ ደሙን ይዞ ስለ እኔ ይታይ ዘንድ ሰማይ ገባ። አሁን እግዚአብሔር ማንንም የሚሰማውና የሚያየው በክርስቶስ በኩል ነው። አሁን እግዚአብሔር የሚሰማው እግዚአብሔር የሚያየው በክርስቶስ በኩል ብቻ ነው። በክርስቶስ ካልመጣ አያይም፣ አያውቅም፣ አይሰማህም። ደሙን ይዞ ስለ እኛ በአብ ቀኝ ይታይልናልና አብ ዳኛቸውን አያይም፣ አይቶም አያውቅም። ዳኛቸውን የሚያየው በኢየሱስ በኩል ነው። በዚህ በኢየሱስ በኩል ለመታየት ካስፈለገ ወልድ ወደ አብ ይዞት የገባው ደም ሰማይ ነው ያለው፣ እዛው ነው ያለው፣ ይዞት ገብቷል። ገና ከምድር የሚጮህ ሳይሆን የተከፈለ ዋጋ ያህል የኢየሱስን ደም ያያል። አንቺን ሲያይሽ የተከፈለ ዋጋ ያህል ምን እያለ እየጮኸ ያየዋል። ማረው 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 ማረው፣ ይቅር በለው ይቅር በለው፣ ከፍዬለታለሁ ዋጋ። አሁን አብ የኔን ጽድቅ አያይም፣ የክርስቶስ ኢየሱስን ጽድቅ ነው የሚያየው። ጽድቄን ላሳየው ብሞክር አብ የመርገም ጨርቅ ነው ይላል። አይም ጽድቅህን። አንድ የታየ ጽድቅ አለ። አንድ የታየ የተመዘገበ ጽድቅ አለ። ያለፈ ጽድቅ አለ። አሁን እግዚአብሔር የኔን ኃጢአት ያይ፣ በእኔ ኃጢአትና በአብ መካከል የፈሰሰ ደም አለ። የኢየሱስን ደም ያያል። ደሙን ይዞ ገባ። ማስገቢያዬን ይዞ ገባ። የአቤል ደም ከምድር ይጮሃል። የኢየሱስ ደም ከአብ ቀኝ ሆኖ ይጮሃል። Already ይዞት ገብቷል። በድላለች ሲባል ይቅር በላት የሚል ደም፣ አጥፍታለች ሲባል ይቅር በላት የሚል ደም እዛ ሆኖ ይታያል፣ ይጮሃል። ምን እያለ ዋጋ ከፍዬላታለሁ፣ ይቅር ብያታለሁ። ይህን ስናገር አንድ ምሳሌ ትዝ አለኝ። አንድ ሰው ለአንድ ጉዳይ አንድ ባለስልጣን ጋር መሄድ ፈለገ እና ባለስልጣኑ ደግሞ እኔ አውቀዋለሁ እባክህን አለኝ። ይዤው ገባው። መጀመሪያ ሰውየው ጋር ስደውልለት የምታውቀው ሰው ነው አለኝ። አዎ ላንተ ስል አምጣው አለኝ። አሁን ሰውየው ወደደም ጠላ በእኔ በኩል ይገባል፣ በእኔ በኩል ይሰማዋል። በኩል ነኝ እኔ። አሁን ሲገባ ራሱ ከጸሐፊዋ ፓስተር ደህና መጡ አለው። በእኔ ገባ። ከዛ ቁጭ አለ። እንዴት ነህ ፓስተር ብሎ ሰላም ሲለው እንትና ይባላል ብዬ አስተዋወቅኩት በእኔ በኩል። ከዛስ በኋላ እንደዚህ ነው ጉዳዬ እንደዚህ ነው ሲል እሱን አንድ ጊዜ አለውና አስወጣ። የሚለውን ሁሉ ትቀበላለህ፣ ታምናለህ፣ ላድርግ ሲለኝ አቶ እንትና እውነቱን ነው ያለው ሁሉ አድርጉለት አልኩ። ስለ አንተ አለኝ አንተና አብ መካከል ያለው በኩል ኢየሱስ ነው። ብትገባ በማ ቢረዳ በማ ይቅር ብል በማ ቢባርክ በማ ቢጎበኝ በማ በኢየሱስ በኩል። በኢየሱስ ገብተህ በራስህ አትጀምር። አሁን ያ ሰውዬ አስገባው። ጸሐፊዋን ካለፈ በኋላ ፓስተር ዳኝ አልፈልግም ዞር በል እንዲሁ የወሎት ግዴለዎትም እኔ እናንተ እናውራ እርሱን ተውት ቢል እኔን ቢያስወጣኝና ማውራ ቢፈልግ ሰውየው መጀመሪያ ሰውየው ያስወጣዋል። አሁን ክርስቲያን በኢየሱስ ገብቶ በራሱ ቴክኒክ ይጀምራል። ይኸውልህ በኢየሱስ ገብተህ በራስህ አትጀምር። ያስገባ ኢየሱስ ይባርክሃል። ሌሎች መግቢያቸውም ተበላሽቷል፣ በኩል አልገቡም። እኛ በኢየሱስ በኩል አንድ step ገብተን በራሳችን ቀጠልን። ለዚህ እኮ ነው እናንተ የገላትያ ሰዎች በመንፈስ ጀምራችሁ እንዴት ነው ስጋውያን የሆናችሁት? በመንፈስ ጀምረህ እንዴት ነው በስጋ የምትጨርሰው? ያስገባ እሱን trust አድርገው። ዕብራውያን 10 ቁጥር 19 20 እንግዲህ ወንድሞች ሆይ በመረቀልንና በአዲስ በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት አለንና። በኢየሱስ ደም በመጋረጃው በኩል በስጋው በኩል በሞቱ በኩል በመስቀሉ በኩል በደሙ በኩል ወደ አብ የመግባት ድፍረት አለንና። ድፍረት ማን ነው? ኢየሱስ። ጾም ጸሎቴ አይደለም። አሁንማ ቆሜያለሁ፣ ህዝቡን ሁሉ እያጽናናው ነው፣ ህዝቡን ሁሉ እየባረኩት ነው፣ ራሴ confidence አለኝ አልልም። አሁንም መቼም ከእግዚአብሔር ጥገኝነት አንወጣም። ከክርስቶስ ጥገኝነት አንወጣም። የኢየሱስ ጥገኞች ነን። እኔ የኢየሱስ ጥገኛ ትንፋሼ ነህ፣ ባንተ በኩል ነው። አብ የታረቀኝ፣ አብ ቢቀበለኝ፣ አብ ቢወደኝ፣ አብ ደስ ቢሰኝብኝ ባንተ በኩል ነው። ዕብራውያን ምዕራፍ 13 ቁጥር 21 በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኝ በእናንተ እያደረገ ፈቃዱን ታደርጉ ዘንድ በመልካም ስራ ሁሉ ፍጹማን ያደርጋችኋል። በማ በኩል? በኢየሱስ በኩል ፍጹማን ያደርጋችኋል። የፍጽምናዬ መሰረት ኢየሱስ ነው። ኢየሱስ ክርስቶስ ከአብ ጮኸ፣ ይዞት በገባው ደም ታየው፣ ተመለከተኝ። የኢየሱስ ደም አጯጯው ከአቤል ደም የሚበልጠው በ position ነው። ማንንም እግዚአብሔር በክርስቶስ በኩል ካልሆነ ላይመለከት ወስኗል። አይመለከትም፣ አያይህም፣ ጭራሽ አይሰማህም። የምታደርጉትንና የምትሰሩትን በሙሉ በኢየሱስ ክርስቶስ ስም አድርጉት ይላል። ዘወትር እያመሰገናችሁ እልል እያላችሁ በክርስቶስ ኢየሱስ በኩል ለአብ የሚቀርብን የመዓዛ ሽታ የሆነ ምስጋናችሁን አቅርቡ ይላል። ሳመሰግን ራሱ በኢየሱስ በኩል ነው። ደሙን ይዞ ስለኔ ገባ። የአቤል ደም ከዚህ ይጮኻል። የኢየሱስ ደም ግን ከአብ ቀኝ ወደ አብ ይታያል። አብ ባህሪ አልለወጠም። አብ አቋም አልለወጠም። ኃጢአትን ይጸየፋል፣ አመፃን አይቀበልም። ግንስ እንዳይ ኃጢአትን ኢየሱስ መካከል ገባ። ወንድሜ እየታየልህ የሰነበትክ ሰውዬ ዘወትር ደሙን ይዞ ገብቶ ሞት በመጣ ጊዜ ሞት ወደዛ ቤት እንዳይገባ የበጉን ደም በመቃኑ ላይ እርጨው አለው። ለምን መሰለህ? ደም ካየ ሞት ያልፋል። ዛሬ እነግርሃለሁ፣ መዓት ነገር ያለፈ በደም ነው። ኢየሱስ ደሙን እያሳየ፣ አብ ሊቆጣ ሲል ደሙን እያሳየ ስላላጠፋ አይደለም፣ ዘወትር ይታይል ዘንድ ስለ አንተ የገባ ቢባርክ በወልድ በኩል ቢያስገባ በወልድ በኩል። ክርስትና በኢየሱስ በኩል ነው። በመላእክት በኩልም አይደለም፣ በሰው በኩልም አይደለም፣ በኢየሱስ በኩል። ኢየሱስ የገባንበት፣ ኢየሱስ የኖርንበት፣ ኢየሱስ የተባረክንበት የአቤል ደም ባለ ዕዳ ሊያረግህ ጮኸ። የኢየሱስ ደም ዕዳህን ሊከፍል ጮኸ። ዘፍጥረት ምዕራፍ 4 ቁጥር 10 ምን አደረገ? የወንድም የደሙ ድምፅ ከምድር ወደ እኔ ይጮኻል። አሁን የወንድምን ደም ከእጅ ለመቀበል አፏን በከፈተች በምድር ላይ አንተ የተረገምክ ትሆናለህ አለው። አቤል ደም ለአፍሳሹ ዕዳ ነው። የአቤል ደም ደሙን ላፈሰሰው ዕዳ ነው። የኢየሱስ ደም ደሙን ላፈሰሱት ዕዳ ከፋይ ነው። ምድር አፏን ከፍታ የወንድምን የደም ዕዳ አምጣ እያለች ነው። የኢየሱስ ደም ደግሞ ሲጮህ የሚጮህ ዕዳው ይከፈል፣ ዕዳው ይሰረዝ፣ አለበት አውቃለሁ ይሰረዝ እያለ ይጮሃል። ባለዕዳ ሲያይ የማይፈራ ነፃ ሰው ዕዳ ያሸማቅቃል። እባክህ ዛሬ ግን እነግርሃለሁ ላትሸማቀቅ ዕዳ ተከፈለ። ከዕዳ ሕግ እንዴት በክርስቶስ ኢየሱስ በተከፈለ የደም ዋጋ። ክርስትና እውነትና ምህረት ላይ ነው ያለው። ተራ ምህረት የለም። እውነትን ያልያዘ ምህረት አይሰራም። አንድ ነገር የሚምርህ እውነት ካገኘ ነው። ያ እውነት ኢየሱስ ነው። አንድ ሰው በኃጢአቱ ምክንያት መሞት አለበት። አዎ እውነት ነው፣ መሞት አለበት። መሞት የለበትም ብሎ አብ ሕግ አይቀይርም፣ አቋም አይቀይርም። አብ መኖር ካለበት መሞት አለበት። መሞት አለበት። አዎ መሞት አለበት። እንዳትሞት ከተፈለገ እውነት መቀየር ስለሌለበት ምህረት መምጣት አለበት። አሁን ምህረትን በዚህ በኩል ከእውነት ጋር እንዴት አድርጎ ያስታርቀው? አብ መሞት ያለበት ሰው መሞት አለበት። ደግሞስ እግዚአብሔር መሐሪ ነው፣ መማር አለበት። መስማማት አለባቸው። ሁለት እንዴት ይስማማ? መሞት አለበት ሲባል አዎ መሞት አለበት ሲባል ይሙት ሲባል እኔ ልሙት አለላ፣ እኔ ልሙት አለላ።
ዛሬም ይሰራል፣ ዛሬም ይሰራል። ኦ ኦ ኦ ኦ ኦ ኦ፣ አምላኬማ ዛሬም ይሰራል። አምላኬማ
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ሁለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው፣ እየሰራን ነው ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ ኮለን የማቆም ስራ ነው። ምሰሶዎችን የማቆም ስራ እየሰራን ያለ ነው። እንግዲህ የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሰሶ ዋጋ 25,000 ብር ነው። ስለዚህ አንድ ምሰሶ እኔ አቆማለሁ 25,000 ብር መስጠት እፈልጋለሁ የምትሉ ይህንን የእግዚአብሔርን ቤት ምሰሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ይህንን የእግዚአብሔርን ቤት ምሰሶ ደግሞ በማቆማችሁ የስራው ጌታ እግዚአብሔር ይባርካችኋል።
Reformation Army ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ column ኦች ይቆማሉ እና አንዱ column 25 ሺህ ብር ዋጋ ያለው ስለሆነ እግዚአብሔር ከባረከን ላይ አንዳንድ column፣ ሁለት ሁለት column፣ ሶስት ሶስት column contribute ብናደርግ በአጭር ጊዜ
ሁላችንም ተባብረን የዚህን column ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን።
ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋለሁ።
የእግዚአብሔርን ቤት ሰራለሁ፣ ለእግዚአብሔር ቤት አንድ ኮለን አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው።
መሰረቱን ጨርሰው አሁን column እያቆሙ ነው ያሉት። የአንድ column ዋጋ 25 ሺህ ብር ነው። ዛሬ እኛም column ለማቆም ነው የመጣነው።
በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ቅዱሳን ይህንን ጥሪ እናደርጋለን። ይህንን በምታደርጉበት ጊዜ ደግሞ column ኑ ላይ ስማችሁ ይጻፋል። የሕያዋን ሰራዊት ተሐድሶ ቤተክርስቲያንን ይህን ቤተክርስቲያን ይህን ስራ አንድ column በማቆማችሁ የ column ኑ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።